አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሱፍ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? በዛሬው ዕለት ሁለት ርዕሶችን ይዤ ቀርቤያለሁ። ወደ ርዕሶች ከማመራ በፊት ለዚህ ለቻናል አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ። እሺ፣ ወደ መጀመሪያው ርዕስ አመራለሁ። ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥቻታለሁ መባሉን አስተባብላለች። ሁለተኛው ርዕሱ ፕሬዝዳንት ኢሳያስ አፈወርቂ የሶማሊያን ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው ሲሉ ተደመጡ። ሁለቱንም በዝርዝር ያገኙናል። ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥታለች መባሉን አስተባብላለች። ሶማሊያ በቀይ ባህር ዳርቻ ለኢትዮጵያ የባህር በር ሰጥታለች መባሉ ሐሰት ነው ሲሉ የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙዓሊም ፊቂ ገልጸውታል። የውጭ ጉዳይ ሚኒስትር የተሰራጨው መረጃ ሐሰት ነው ሲሉ አስረግጠው ፍጹም መሰረት የለውም በማለት ሐሙስ ታህሳስ 17 2017 ዓ.ም ባወጣው የኤክስ ገጻቸው አስፍረውታል። ሚኒስትሩ በዚህ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በሀገሪቱ ጉዳይ ላይ ግልጸኝነት ለማስፈን ምንጊዜም ቁርጠኛ ናት ሲሉ ተናግረዋል። የኢትዮጵያና የሶማሊያ ቁርሾች እልባት ያገኘው በአንካራ ስምምነት መሰረት ሶማሊያ ለኢትዮጵያ ንግድ ባህር በር በቀይ ባህር በኩል ሰጥታታለች መባሉን ተከትሎ ነው ሚኒስትሩ ይህንን ማስተባበያ ያወጡት። ሚኒስትሩ ከቀናት በፊት በግብጽ በሰጡት ቃለ መጠይቅ የኢትዮጵያ በቀይ ባህር ላይ የምታገኘው መዳረሻ በንግድ ወደብ ላይ የተወሰነና በሶማሊያ ግዛትም ሉዓላዊነት ስር የሚቆይ ይሆናል ማለታቸው አንዳንድ ሚዲያዎች ዘግበውት ነበረ። የኢትዮጵያ መንግስታዊ የውጭ ጉዳይ የምርመራ ተቋም ምክትል ዳይሬክተር ዶክተር አብዲ ዘነበ በበኩላቸው የአንካራው ስምምነት አስመልክቶ ከሞቃዲሾ ጋር የተደረሰው ስምምነት የኢትዮጵያ ቀይ ባህርና የባህር በር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህር ሰላጤ መዳረሻ ማግኘት ያስቻለ ነው ተብሏል። ምክትል ዋና ዳይሬክተሩ ከሶማሊያና ከኢትዮጵያ መካከል የተፈረመው የአንካራ ስምምነትም ለኢትዮጵያ ሆነ ለአፍሪካ ቀንድ ያስገኘው ዘርፈ ጥቅም አውስቶታል። ዶክተር ዘነበ ይህን የተናገሩት የተሻሻለው የኢትዮጵያ ሶማሊላንድ ዲፕሎማሲያዊ ግንኙነት በሚል በብልጽግና ፓርቲ ዋና ጽሕፈት ቤት በተዘጋጀው ቃለ መጠይቅ መድረክ ላይ በመሆኑም በፓርቲው የማህበራዊ ሚዲያ ገጽ ሰፍሯል። ስምምነቱ የተከተለው መግለጫና ከሱ ጋር የተያዘው የድርጊት መርሃ ግብር ላይ የአፍሪካ ቀንድ በርካታ ጥቅሞች በማስገኘቱ ጠቅሰውታል። ቀጠናዊና የጋራ አጀንዳዎች ከማምጣት በተጨማሪ ውጥረቶች በመቀነስና ሰላም በማጠናከር ረገድ ከፍተኛ ሚና ተጫውተዋል ሲሉ ተናግረዋል። ከዚህ በተጨማሪ ኢትዮጵያ ሕጋዊ ጥያቄ አላት የሚለው እውቅና እንዲሰጠው አድርጎ ሲሉም አሞካሽቶታል። ከዚህ ባለፈው ኢትዮጵያ ስለ ድንበር አካባቢዎችና ክልሎች ከመናገር ባለፈው የህንድ ውቅያኖስ መዳረሻ መወያየት ያስቸገረ ጉዳይ ነው ተብሏል። የግብፁ የውጭ ጉዳይ ሚኒስትር ከሰሞኑ በቀይ ባህር መዳረሻ ውጭ አካል መገኘቱ ተቀባይነት የለውም ሲሉ አሳስቦ ነበር። የግብፁ የውጭ ጉዳይ ሚኒስትር በድር አብደላቲ ከቀይ ባህር ዳርቻ ባሉት የቀይ ባህር ሀገራት በስተቀር የትኛውም አካል በመገኘት ተቀባይነት የለውም ሲሉ ከሰሞኑ ከሶማሊያ የውጭ ጉዳይ ሚኒስትር ጋር በካይሮ የሁለትዮሽ ውይይት ባደረጉ ወቅት ተናግረው ነበር። የሚኒስትሮች ውይይት ከቅርቡ በቱርክ አደራዳሪነት በሶማሊያና በኢትዮጵያ መካከል የተደረገው ድርድር ጨምሮ ቀጠናዊ ጉዳዮችን የተመለከተ ነው። ኢትዮጵያና ሶማሊ አንድ ዓመት ሊሞላ የተቃረበው አለመግባባት በቱርኩ ፕሬዝዳንት አቅራቢነት ከአንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ ሀገራት አልፎ ከአፍሪካ ቀንድ ቀጠና ላይ ውጥረትና አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሌ ነጻ አገርነት ባወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ቱርክ በሀገራት መካከል የተፈጠረው ውጥረት ለማርገብ ፕሬዝዳንት ጨምሮ ከፍተኛ ባለስልጣን አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዝዳንት ረሲፕ ጠይብ ኤርዶጋን አስታውቀው ነበር። ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውን ገልጸው ነበር። የሀገሪቱ መሪዎችና ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ ቱርክ ፕሬዝዳንት ስምምነቱ ለወደብ አልባ ኢትዮጵያ ባህር መተላለፊያ በር እንድታገኝ የሚያደርገው ነው ሲሉም እምነታቸውን ገልጸው ነበር። በነበረው ስብሰባ ላይ በተለይም ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ሲሉ ኤርዶጋን ተናግረዋል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሌ ሉዓላዊ ስልጣን ስር አስተማማኝና ደህንነት የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነትን በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሶ ነበር። ለዚህም ሁለቱ ሀገራት ንግግሮችን በማካሄድ በወራት ውስጥ ማጠናቀው በስምምነት ለመቅረብ ተስማምተዋል። በጋዜጣዊ መግለጫ ላይ የተናገሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥም በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፈታት መቻሉን አመልክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻቸውን ጨምሮ የሚጠበቅ ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባም ሲሉ የሀገራቸው ፍላጎት ገልጸዋል። ጠቅላይ ሚኒስትሩ ጨምረው ገቢ ውይይቱም ኢትዮጵያና ሶማሌ ትብብር በወዳጅነትና በጠላትም ሳይሆን በጋራ ለመስራት ከሚኖሩ ፈቃደኝነት ጋር ወደ ቀጣይ ዓመት ያሸጋግራል ሲሉ ተናግረዋል። ወደ ሁለተኛው ዜናችን እናመራለን። ፕሬዝዳንት ኢሳያስ አፈወርቂ በሶማሊያው ሰላም ማስጠበቅ ለቀጠናው መረጋጋት ወሳኝ ነው ተደመጡ። ለይፋ የስራ ጉብኝት አስመራ እያቀኑት የሶማሊያው ፕሬዝዳንት ከኤርትራው ፕሬዝዳንት ጋር መወያየታቸውን የኤርትራው ማስታወቂያ ሚኒስትር አስታውቋል። የማስታወቂያው ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ባሰፈሩት መግለጫ ሁለቱም መሪዎች በሁለትዮሽና በቀጣይ ጉዳይ ጥልቅ ውይይት ማድረጋቸውን ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ የመጀመሪያቸው ነበረ። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ረቡዕ ያደረጉት ውይይት በሁለቱ እህትማማችነት ሀገርን በጋራ ያለው ግንኙነት ማጠናከር እንዲሁም ቀጠናዊና ዓለም አቀፋዊ ትስስር ላይ ያተኮረ ነው ሲሉ ገልጸዋል። ሁለቱ መሪዎች ሶማሌና አፍሪካ ቀንድ ታላቋ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለሆነ ውይይት ማድረጋቸው ሚኒስትሩ አስታውቀዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ማለታቸውን የማስታወቂያ ሚኒስትሩ በኩል ተሰምቷል። ፕሬዝዳንቱ አክለው በኤርትራና በሶማሊያ እንዲሁም በግብጽ መካከል የተፈረመው ስምምነት ዓላማ በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ማለታቸው መግለጫው ጠቁሟል። የማስታወቂያ ሚኒስትር እንዳሉትም የሶማሊያው ፕሬዝዳንት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ኤርትራ ሶማሌ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሌ ከጥቂት ሳምንት በፊት በቱርክ አንካራ ተገናኝተው መካከላቸው ያለው ውጥረት ለማርገብ መስማማታቸውም ይታወሳል። የሶማሊያው ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉት የአፍሪካ ቀንድ ውጥረትን በነገሰበት ወቅት ነበረ። ኢትዮጵያና ሶማሌ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግቢያ ሰነድ መፈረሟን ተከትሎ ነው ሶማሊያና ኢትዮጵያ መካከል ውጥረት የተፈጠረው። ኢትዮጵያና ሶማሊያ በአንካራ ከደረሱት ስምምነት በኋላ ግብጽ ወታደሮቿን በአዲስ አፍሪካ ህብረት የሶማሊያ ሰላም አስከባሪ እንደምታካትት አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ከሶማሊያ የቀረበልን ጥያቄ መሰረት ወታደሮች ወደ ሶማሊያ እንልካለን ብለዋል። በባለፈው ሰኞ የሶማሊያ መንግስት በጁባላንድ የኢትዮጵያ ወታደሮች በሶማሌ ጦር ላይ ጥቃት ፈጽሟል ሲል መክሰሱ ይታወሳል። ይህ የውሳኔ መግለጫ ተከትሎ በሰጠው ምላሽም ግጭት የተፈጠረ በሶስት ወገን ነው ብትልም ስም ከመጥቀስ ተቆጥባለች። የሶማሊያ ውጭ ጉዳይ ሚኒስትር ልዑካን በቅርቡ ወደ አዲስ አበባ አቅንተው ከፍተኛ የመንግስት ባለስልጣን አግኝተው ነበረ። በኢትዮጵያና በኤርትራ መካከል ያለው ዲፕሎማሲያዊ ግንኙነት በመሸጋገር የተገለጸ ባለበት ወቅት ሶማሊያና ኤርትራ እንዲሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው የግብጽ ስምምነት ላይ መድረሳቸው ይታወሳል። ሶማሊያ ከግብጽ ጋር ወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈራረሙት የሶስትዮሽ ስምምነትም ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ የቀረበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡት ወቅት ግን ይህን አስተባብለዋል። የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥም በኤርትራ 3 ጊዜ በላይ ጉብኝትም አድርገዋል። ውድ የዩሱፍ ቲዩብ ተከታታዮች በሙሉ የዛሬ ሁለት ርዕሶች እነዚህ ይመስሉ ነበረ። በሌላ ቀን እስከምንገናኝ ቸር ሰንብቱ። ለቻናል አዲስ ከሆናችሁ subscribe አድርጉ። ሰላም ሰናይ ይሁንላችሁ።